አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? በያላችሁበት ሰላሙን ይስጣችሁ። ውድ የሀገሬ ልጆች እንግዲህ ወደ ታሪካችን እንገባለን። ያው የነቢያቶችን ታሪክ ጀምረናል ማለት ነው፣ ታውቃላችሁ። ዛሬ ደግሞ ያው የነቢዩላህ ኑህ ዓለይሂ ሰላቱ ወሰላም ታሪክን እንጀምራለን ማለት ነው። የነቢዩላህ አደም ዓለይሂ ሰላቱ ወሰላም እና የነቢያችን የነቢዩላህ ኢድሪስ ዓለይሂ ሰላቱ ወሰላም ታሪኮች አልቀዋል። አሁን ቀጣዩ ክፍል የነቢዩላህ ኑህ ዓለይሂ ሰላቱ ወሰላም ነው። ወደ ታሪካችን እንገባለን ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ፣ ነባሮቹ like፣ share እያረጋችሁ አብራችሁን ቆዩ እላችኋለሁ። ወደ ታሪካችን። ቢስሚላህ ራህማን ራሂም። ኢድሪስ ዓለይሂ ሰላቱ ወሰላም፣ ነቢዩላህ ኢድሪስ ዓለይሂ ሰላቱ ወሰላም ከሞቱ በኋላ ለተወሰኑ ዓመታት የሰው ዘሮች አላህን ያለማጋራት በብቸኝነት ያመልኩትም ነበር። ትውልድ ትውልድን ይተካልና አላህን በማምለክ ወደር የሌላቸው መልካምና በዘመኑ ለነበሩ ሰዎች አርአያ የሆኑት ውስን ሰዎች ህዝቡን በሞት ይለዩ ጀመር። በዘመኑ የነበሩ ህዝቦችም በእነዚያ ደጋግ ሰዎች ህልፈት እጅጉንም አዝነዋል። ሐዘናቸውን ለማስታገስና እነዚህን ደጋግ የአላህ ባሮችንም ለማስታወስ ሐውልት ሊሰሩላቸው ተነጋገሩበትና እቅዳቸውንም እውን በማድረግ በአምስት ትላልቅ እና ደጋግ ሰዎች ስም አምስት ሐውልት በከተማ መሃል አቋቋሙላቸው። ስማቸውም ውድ፣ ስዋዕ፣ የጉሳ፣ የሱቅ፣ ነስር ይባሉም ነበር። በዚህ መልኩ እነዚህ ደጋግ ሰዎች ሁሌም ያወሷቸውም ነበር። የከተማይቱ ሰዎች ለነዛ ደጋግ የአላህ ባሮች ካላቸው ክብር አንጻር ሐውልቶቻቸውንም ወደር የለሽ ክብር ያከብሩም ጀመር። እንዲህ እንዲህ እያለ ሰው ለዚህ ሐውልቶች ያለው ቦታ ሁኔታውን እየቀየረ መጣ። በሐውልቱ አጠገብ ሲያልፉ ለሐውልቱ ክብር በሚል እያጎበደዱም ማለፍ ጀመሩ። ጊዜው ይነጉዳል። ክረምትና በጋ ቁጥሮቻቸውን ጠብቀው በፍጥነት ይተካካሉ። ክረምት ሲመጣ ዝናቡ፣ በጋ ሲመጣ ፀሐዩ የሐውልቶቹን ይዘት መቀየር ሲጀምር የከተማይቱ ነዋሪዎችም ሐውልቶቹን ከውድመት ለመታደግ አንድ ቤተ አምልኮ ውስጥ ሊያስገቧቸውም ወሰኑ። ሐውልቶቹን መጠለያ ውስጥ ካስገቡ በኋላ ለሐውልቶቹ ያላቸው ቦታ ይበልጥ ጨመረ። በግቡና በውስጡ በገቡና በወጡ ቁጥር ለሐውልቶቹ ማጎብደድም ጀመሩ። ያን ጊዜ አላህ ሱብሓነሁ ወተዓላ ከነዚያ ህዝቦች ወደ ቀጥተኛው መንገድ ይመራቸው ዘንድ ኑህ የተባሉ መልእክተኛን አስነሳ። ነቢዩላህ ኑህም ዓለይሂ ሰላቱ ወሰላም ህዝባቸውን ሰበሰቡና እኔ ለእናንተ ታማኝ መልእክተኛ ነኝ፣ አላህንም ፍሩ ታዘዙኝም፣ በእርሱም ላይ ምንም ዋጋ ወይም ክፍያ አልጠይቃችሁም። ዋጋዬ በዓለማት ጌታ ላይ እንጂ በሌላ ላይ አይደለም ብለው ህዝባቸውንም መጣራት ጀመሩ። ይሄን ሲሰሙ ነቢዩላህ ኑህን ዓለይሂ ሰላቱ ወሰላም አስተባበሉት። ምንም ሊያምኑለትም አልቻሉም። እንዲያውም ያፌዙበትም ጀመር። ኑህ ዓለይሂ ሰላቱ ወሰላም ያለመሰላቸት ዘውትር ጥሪም ያደርግላቸውም ነበር። የህዝቦቹ ማፌዝና ማላገጥ በበዛበት ጊዜ ወገኖቼ ሆይ፣ ምንም መሳሳት የለብኝም፣ ግን እኔ ከዓለማት ጌታ መልእክተኛ ነኝ።
የጌታዬን መላእክቶች አደርስላችኋለሁ፣ ለእናንተም እመክራችኋለሁ፣ ከአላህም በኩል የማታውቁትን አውቃለሁ አላቸው። የኑህን ዓለይሂ ሰላቱ ወሰላም ንግግር በሰሙ ጊዜ በጣም በመገረም አንተ ኑህ፣ አንተ እኮ አንደኛው ሰው ነህ፣ እንዴት ነው እንደኛው ሰው ነህ፣ እንዴት ነው መልእክተኛ የምትለው? በዚያ ላይ ጥቂት ተከታዮች አላህ፣ ሁሉም ግን ድሃና ኮሳሳ በዝቅተኛ የኑሮ ደረጃ ላይ ያሉ ናቸው። ደግሞም በሀብትም ሆነ በክብር ከኛ ጋር አትመጣጠኑ ብለውም አስተባበሉ። ያም አላንስ ብሏቸው እርስ በርስ በሚፈጽሙት የሐውልት አምልኮ እንዲጸኑ ይመካከሩም ጀመር። ነቢዩላህ ኑህ ዓለይሂ ሰላቱ ወሰላም የህዝቡ ሁኔታ ተስፋ ሲያስቆርጠው በመለማመጥ መልኩ አላህን ልትፈሩና ይታዘንላችሁም ዘንድ ከእናንተው ወይም ከእናንተው ጎሳ በሆነ ሰው ላይ እንዲያስጠነቅቃችሁ ከጌታችሁ ግሳጼ ቢመጣላችሁ ትደነቃላችሁን? እያለ ቢያግባባቸውም ክህደታቸው ይበልጥ ይጨምር እንጂ ምንም አይቀንስም ነበር። ምንም እንኳን ነቢዩላህ ኑህ ዓለይሂ ሰላቱ ወሰላም የህዝቡ ነገር ተስፋ ቢያስቆርጣቸውም ተልዕኳቸውን በሚገባ በማዳረስ ላይ ቀጥለዋል። ነቢዩላህ ኑህ ሌት ተቀን ህዝባቸውን ስለ አላህ ሊያስታውሷቸው ህዝባቸውን የነቢያቸውን ዳዕዋ ከመስማት ጆሯቸውን መያዝም ጀመሩ። ጆሯቸውን ይዘው መስማት እምቢ ሲሉ ነቢዩላህ ኑህ ዓለይሂ ሰላቱ ወሰላም በመልእክት ይነግሯቸውም ነበር። ኑህም በመልእክት ሲነግሯቸው ህዝቡ ግን አይኖቻቸውን በልብሶቻቸው ይሸፍኑ ነበር። ምንም ተስፋ አልቆርጥ ብሎ መቆም መቀመጥ ሲከለክላቸው ደሆችና ዝቅተኛ ሰዎች ያንተ ተከታይ ሆነው ሳለ እኛም ከነሱ ጋር እንድንከተልህ ትሻለንህን ብለው ይጠይቁትና ይሳለቁበት፣ ይልቁንስ እኛ እንድንከተልህ ከፈለግ እነዚህን ተራ ሰዎችህ ከጎንህ አርቃቸው አሉት። ነቢዩላህ ኑህም ዓለይሂ ሰላቱ ወሰላም እነሱ የሚሰሩትን አላህ ነው የሚያውቀው፣ እኔ ላባረራቸው አልችልም። እንዴትስ ረዳቶቼን አክባሪዎቼን አባርር ትሉኛላችሁ? ቆይ ባባረራቸውስ እኔን ከአላህ ማን ያተርፈኛል? አታስተውሉምን? ብሎ ጠንክር አለባቸው። ነቢዩላህ ኑህ ዓለይሂ ሰላቱ ወሰላም መልካም ነቢይ ነበሩ። ሀብታም፣ ድሃ፣ ደካማ፣ ጠንካራ፣ ትልቅ፣ ትንሽ ሳይሉ ለሁሉም በክብር የተላኩትን ዳዕዋ አዳረሱ። ነቢዩላህ ኑህ ዓለይሂ ሰላቱ ወሰላም ምንም እንኳን ለ950 ዓመታት ዳዕዋ ቢያደርጉም ዳዕዋቸውን ከ80 በላይ ሰው ሊቀበላቸው ባለመቻሉ ሁኔታውን ከአቅማቸው በላይ መሆኑን ለጌታቸው ስሞታ ለማቅረብ ተገደዱ። እንዲህም ሲሉ ለአላህ ነገሩት። ጌታዬ፣ ህዝቦቼ እኮ አስተባበሉኝ፣ በእኔና በእነርሱም መካከል ወይም ተገቢ ፍርድን ፍረድ፣ አድነኝም፣ ከኔ ጋር ያሉትንም ምእመናን አድነን። ከዚህ በኋላ የነቢዩላህ ኑህ ዓለይሂ ሰላቱ ወሰላም የዳዕዋ ጥሪ ዛቻ አዘል መሆኑን ጀመረ። እነሱም ለነቢዩላህ ኑህ ዓለይሂ ሰላቱ ወሰላም ዛቻ ግድ አልነበራቸውም። ይልቁንም የምትዝትብንን አምጣ እውነተኛ ከሆንክ እያሉ ይሳለቁበትም ጀመር። ኑህም ይህን እኮ በእኔ ቁጥጥር ውስጥ አይደለም፣ ያ የአላህ ስልጣን ነው ይላቸዋል። አሁን ነገሩ መቋጫው ተቃርቧል። አላህም አስፈሪ ወህይ እንዲህ ሲል ወደ ነቢዩላህ ኑህ አወረደ። ከህዝቦችህ በእርግጥ ካመኑት በስተቀር ወደፊት ካሁን በኋላ አያምኑም። ይሰሩትም በነበሩት ወይም ክህደት አትዘን። በመቀጠልም አላህ ነቢዩላህ ኑህን ዓለይሂ ሰላቱ ወሰላም የዘንባባ ችግኝ እንዲተክል አዘዘው። ያቺ ዛፍ ለማፍራት ስትበቃ የአላህ ቅጣትም በእነዚያ ህዝቦች ላይ እንደሚፈጸም ቃል ገባለት። የአላህ የተለምዶ እዝነቱ የታወቀ ነው። ትልልቅ ሰዎች ባጠፉት ህፃናት አይቀጡምና ህፃናት የቅጣቱ ሰለባ እንዳይሆኑ ቅጣቱ ከመፈጸሙ ከ40 ዓመታት በፊት የሴቶቹን ማህፀን ጽንስ መሸከም እንዳይችልም አደረገው። ለዓመታት ያህል ምንም አይነት ህፃን ሳይወለድ ቀረ። በዚያ ዘመንም ነቢዩላህ ኑህ ዓለይሂ ሰላቱ ወሰላም የታዘዘውን ዛፍ እንክብካቤ ሲያደርግ እነዚህ አመፀኛ ህዝቦች እንዲህ በማለት ይሳለቁበት ነበር። አንተ ኑህ፣ አንተ ኑህ፣ ነቢይ ነኝ እያልክ ፎክረህ አላዋጣህ ሲልህ ወደ ግብርና ገባህ እንዴ? እያሉም ይሳለቁበት ጀመር። ድንጋይም ይወረውሩባቸውም ነበር። የተተከለው ዛፍ 50 ዓመት ሲሞላው አላህም ለኑህ ዓለይሂ ሰላቱ ወሰላም ወሂ በማውረድ ዛፎቹን እንዲቆርጣቸው አዘዛቸው። ነቢዩላህ ኑህም ዓለይሂ ሰላቱ ወሰላም ዛፎቹን ከቆረጠ በኋላ አላህም ትልቅ መርከብ እንዲሰራም አዘዘው። ጅብሪልም መርከብ እንዴት እንደሚሰራ ሊያሳየው ከሰባት ሰማያታት ወረደ። አላህም እንዲህ ሲል ወሂ አወረደ። የመርከቧ ርዝመት 1200 ክንድ፣ የጎን ስፋቷ 800 ክንድ፣ ከፍታው ደግሞ 7 ክንድ የሆነችውን መርከብ ሰራ። በተንጣለለ አሸዋማና በረሃማ ቦታ ላይ ሆነህ መርከቧን መስራት ጀመሩ። ህዝቦቹም ከአጠገቡ ሲያልፉ አንተ ኑህ ከነብይነት አናጺነት ይሻላል ብለህ ነው እያሉ ያፌዙበታል። ከፊሎቹ ደግሞ አንተ ኑህ መርከብ እኮ ለባህር ነው የሚሰራው፣ አንተ እልም ያለ በረሃ ላይ ትሰራለህን? እያሉም ይሳለቁባቸው ጀመር። ነቢዩላህ ኑህም ዓለይሂ ሰላቱ ወሰላም ለስለስ ባለ አንደበት ዛሬ በእኛ ላይ ብትሳለቁብን ነገ እኛም በእናንተ ላይ እንሳለቅባችኋለን ይላቸውም ነበር። የመርከቧ ስራ ከተጠናቀቀ በኋላ አላህ ነቢዩላህ ኑህን ዓለይሂ ሰላቱ ወሰላም ያመኑበትን ሁሉ በመርከቧ ላይ እንዲጭንና ከእያንዳንዱ እንስሳት እና የዱር አራዊት አንድ ወንድና አንድ ሴት በመርከቧ እንዲጭን አዘዘ። የምእምናኑ ቁጥር 80 ብቻ ነበር። ለኑህም ዓለይሂ ሰላቱ ወሰላም ሁለት ሚስቶች ነበሩት። አንደኛዋ ሙስሊም ስትሆን ሁለተኛዋ አመፀኛ ካፊር ናት። እሱም ሙስሊሟን መርከብ ላይ ጫናት። መርከቧ ውስጥ ሁሉም ቦታውን ከያዘ በኋላ ፀሐይ ብርሃኗን ነጠቀች፣ ምድር በአስፈሪ ጽልመት ተዋጠች፣ ሰማይም ዶፍ ዝናብን ማንቧቧት ጀመረ። በከርሰ ምድርም ታምቆ የነበረው ውሃ ምድሪቱን እየሰነጣጠቀ እንደ ጉድ መፍለቅም ጀመረ። ከሰማይ የወረደው ውሃና ከምድር የወጣው ውሃ ሲገናኝ ምድር ከአቅሟ በላይ መጥለቅለቅ ጀመረች። ያን ጊዜ መርከቧ ቀስ እያለች መንሳፈፍ ጀመረች። ውሃው በየሰዓቱ እየጨመረ ነው። አጋጣሚ ነቢዩላህ ኑህ ዓለይሂ ሰላቱ ወሰላም ሁኔታውን ለማጣራት ከመርከቢቱ መስኮት ወደ ምድር ሲመለከት ራካቸው ክፋይ የሆነው ልጃቸው አንዴ ሲወድቅ አንዴ ሲነሳ ውሃው ሲያንከራትተውም ተመለከቱት። እንዲህም ሲሉ ተጣሩ፣ ልጄ ና ከእኛ ጋር ተሳፈር፣ ከከሃዲያን ሕዝብም አትሁን አሉት። ልጁ ግን በትዕቢት የተሞላ ነውና ከውሃው ይጠብቀኝ ዘንድ ወደ ተራራ እወጣለሁ ብሎ መለሰላቸው። እሳቸውም ዛሬ ከአላህ ምንም ጠባቂ የለም እርሱ ያዘነለት ካልሆነ በቀር ብለው ንግግራቸውን ሳይጨርሱ አንድ ትልቅ ተራራ ላይ የማዕበል መጣና ልጁን ጠራርጎ ወሰደው። ነቢዩላህ ኑህም ዓለይሂ ሰላቱ ወሰላም ልጄ እያሉ ወደ አላህ ሲጮሁ አላህም ኑህ ሆይ እርሱ ከቤተሰብህ አይደለም፣ እርሱም መልካም ያልሆነ ስራ ነው። በእርሱ እውቀት የሌለህንም ነገር አትጠይቀኝ፣ እኔ ከሚሳሳቱ ሰዎች እንዳትሆን እገስጽሃለሁ አለው። ውሃም ምድርን ለ40 ቀናት ያህል ካጥለቀለቀ በኋላ ምንም አይነት ነፍስ ያለው ነገር ከምድር ገጽ ጠፋ። ያን ጊዜ አላህም ምድርን ምድር ሆይ ውሃሽን ዋጪ፣ ሰማይ ሆይ ዝናብሽን ያዢ ብሎ ምድርን ከመጥለቅለቅም አስቆመ። ምድር ትንሽ ጠፈፍ ማለት ስትጀምር ኑህንና ተከታዮቹን የተሸከመችው መርከብ በሰላም ጂደይ በተባለ ተራራ ላይ አረፈች። ጂደይ በተባለ ተራራ ላይ አረፈች። አላህም የተቀረውን ውሃ ወደ ውቅያኖስ እንዲፈስ አደረገው። ያን ጊዜ ኑህና ተከታዮቹ ከመርከቢቷ ወርደው የያዟቸውንም እንስሳት አውርደው ለቀቋቸው። በምድርም እንደ አዲስ ግንባታ ጀመሩ። የተለያዩ ዛፎችና አዝዕርትን መትከልም ጀመሩ። ምዕመናኑም በምድር ላይም በመበታተን የተለያዩ ከተማዎችን በመመስረት ብዙ ልጆች ወልደው ምድርን እንደ አዲስ መሙላትም ጀመሩ። በመጨረሻ አላህ ነቢዩላህ ኑህ ዓለይሂ ሰላቱ ወሰላም፣ ኑህ ሆይ፣ እኔ ፍጥረታትን የፈጠርኩ እንዲገዙኝ ነው። እኔ ያዘዝኳቸውንም እንዲታዘዙኝ ነው። ነገር ግን አመፁኝ፣ ከኔ ሌላ የሆነም አካል ጌታ አድርገው ያዙ። ያን ጊዜ ቀጣይም እነሱ ላይ ተፈጻሚ ሆነ። ቅጣቴም እነሱ ላይ ተፈጻሚ ሆነ፣ በውሃም አጥለቀለኳቸው ብሎ ወህይ ያወረደለት።